መንግስት በቴሌኮም ማጭበርበር ከ1 ቢሊዮን ብር በላይ ከስሯል ተባለ። በአራት የአገሪቱ ከተሞች በተፈጸሙ የቴሌኮም ማጭበርበር ወንጀሎች መንግስት ከ1 ቢሊዮን ብር በላይ ኪሳራ እንደደረሰበት ተገልጿል። በጅጅጋ፣ በአዲስ አበባ፣ በሐረርና ድሬዳዋ 400 የማጭበርበር ወንጀሎች ሲፈጸምባቸው የነበሩ መሳሪያዎች የተያዙ ሲሆን አንዳንዶቹ 8፣ አንዳንዶቹ ደግሞ እስከ 720 ሲም ካርዶችን የሚጠቀሙ እንደሆኑ ተገልጿል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ሜጀር ጀነራል ተክለ ብርሃን ወልደ አረጋዊ ከትናንት በስቲያ ለሕዝብ ተወካዮች ምክር ቤት የ9 ወራት እቅድ አፈጻጸም ሪፖርት ባቀረቡበት ወቅት እንደገለጹት የቴሌኮም ማጭበርበር ወንጀል በአገሪቱ የቴሌኮም ዘርፍ የአገልግሎት ተደራሽነት ላይ አሉታዊ ተጽዕኖ እየፈጠረ ሲሆን መንግስትንም ለከፍተኛ ኪሳራ አድርጎታል። ባለፉት 9 ወራት በጅጅጋ፣ አዲስ አበባ፣ ሐረርና ድሬዳዋ ከተሞች በተካሄደ አሰሳ 400 የቴሌኮም ማጭበርበር ወንጀል ሲፈጸምባቸው የነበሩ መሳሪያዎች የተያዙ ሲሆን መሳሪያዎቹ ከ8 እስከ 720 ሲም ካርዶችን የመጠቀም አቅም ያላቸው እንደሆኑ ተገልጿል። 46 ተጠርጣሪዎች በቁጥጥር ስር መዋላቸውን የጠቆመው ሪፖርቱ በመንግስት ላይ ከ1 ቢሊዮን ብር በላይ ኪሳራ ማድረሳቸውንም አስታውቀዋል። 46 ተጠርጣሪዎች በቁጥጥር ስር መዋላቸውን የጠቆመው ሪፖርቱ በመንግስት ላይ ከ1 ቢሊዮን ብር በላይ ኪሳራ ማድረሳቸውን አስታውቋል። ለወንጀሉ መባባስ ምክንያቶች ናቸው ተብለው ከተጠቀሱት መካከል የቴክኖሎጂ መወሳሰብ፣ የባለድርሻ አካላት ንቃተ ህሊና ማነስ፣ የሲም ካርድ፣ የቮቸር ካርድ እና የኢቪዲዮ አገልግሎት ሽያጭ ከጥብቅ ቁጥጥር ጋር አለመተሳሰር ይገኙበታል። በአገሪቱ የሚፈጸሙ የሳይበር ጥቃቶችን የመለየት፣ የመመከትና ምላሽ የመስጠት ተልዕኮ የተሰጠው ኢትዮ ሰርት የተባለ ማዕከል ተቋቁሞ ስራ መጀመሩን የገለጸው የኤጀንሲው ሪፖርት ባለፉት 9 ወራት 165 የሳይበር ጥቃቶች መድረሳቸውንና ማዕከሉ ጥቃቶቹን ማክሸፉን ጠቁሟል። በአሁኑ ወቅት ሳይበር በሀገራችን ከዋና ዋና ወንጀል መፈጸሚያ ስልቶች አንዱ መሆኑን ሪፖርቱ ጠቅሶ ይህን ለመከላከል የሚያስችል የሳይበር ወንጀል ሕግ መጽደቁን አመልክቷል። የአገሪቱን የኤሌክትሮኒክስ ንግድና የኤሌክትሮኒክስ አስተዳደር አገልግሎቶች ደህንነት ለማስጠበቅ የሚያግዝ የዲጂታል ፊርማ ረቂቅ ሕግ ተዘጋጅቶ ውይይት እየተደረገበት እንደሆነም ተገልጿል። ከመንግስት ባንኮችና ከተወሰኑ ተቋማት በስተቀር አብዛኛዎቹ የመንግስት ተቋማት የሳይበር ደህንነት ጉዳይን የተቋማቸው የስትራቴጂክና ኦፕሬሽናል አመራር አካል አድርገው እንደማይወስዱት ያመለከተው ሪፖርቱ ለቁጥጥር አመቺ ያልሆኑ ስርዓቶችን ስለሚዘረጉ በሀገራዊ ደህንነት ላይ ስጋት እየፈጠሩ ነው ብሏል ሲል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።